ዘይት፣ tomato paste እንጨምራለን ወይም የተፈጨ ቲማቲም፣ ሁለተኛ ሶዳ ወይም ጨው ማለት ነው። Lemon salt፣ lemon salt በጣም አስፈላጊ ነው። ቆምጠጥ ያደርገዋል ለስራችን ወይም ጣዕሙን በጣም ቆምጠጥ ያደርገዋል። እና በርበሬ፣ የሀገራችን በርበሬ እንዳናበዛ በዚህ ነው የማነሳው። ማጅ፣ የዶሮ ማጅ ሳታደርጉ ማጅ أبيض ብታደርጉበት የተመረጠ ነው። ይሄ አንደኛ ለሩዝ ያስፈልጋቸዋል። ለሩዝ የሚሰሩበት ማጅ أبيض ይባላል። ሩዙን በጣም ያጣፍጠዋል። እና ለጾም ለማዘጋጀት ከፈለጋችሁ ይሄንኛው ነጩ ማጅ ተጠቀሙ፣ ስኳር የሚመስለው ማለት ነው። እና ቁንዶ በርበሬ፣ የሀገራችን ቁንዶ በርበሬ። አሁንም ቁንዶ በርበሬው ስለሚያቃጥል በሹካ ማንኪያ ነው የማነሳው። ጨርሰናል። አሁን ላይ ያደረግናቸውን ነገሮች እናዋህዳለን። ሜሪ፣ ትንሽ ውሃ የሞቀ ቢሆን ይመረጣል። ያለው አትታይም። ከዛ ይሄ ነገር ድቁስ ይመስላል። በጣም የሚያምር የሀገራችን ድቁስ ነው የሚመስለው እና ይሄንን ከዚህ ላይ እናደርገዋለን። ቅድም ካዘጋጀነው ላይ በላይ እናደርገዋለን። አይመስልም? በጣም የሚያምረው ነው። ስጎ ነው የሚመስለው ነው ወይ የሀገራችን ድቁስ እና በጣም ነው የሚጣፍጠው። ሊሞን ጨምራለሁ አሁን፣ lemon salt። አምጪ ሜሪ። አምጪ በዚህ። እሺ፣ የሞቀ ውሃ እንጨምርበታለን ከዚህ ላይ፣ እንዲገናኝልን ነው እንጂ ችግር የለውም። ቀዝቃዛ እንደምናደርግበት ግን ለእንትኑ እዚህ ብረት ድስት ላይ የምናደርገው የግድ ማሞቅ አለብን። ውሃ ጨምርበት በዚህና እዛ ላይ እናደርገው። ይሄ ያገናኘነው ነገር ማለት ነው። ትንሽ ጨው እንጨምራለን። መቅመስ እንችላለን። በነገራችን ላይ ጨው አለው የለውም የሚለው ጨው ወይም ሶዳ እንጨምራለን። ሶዳ። ከዛ እዚህ ጋር ነው የምንደፋው። የምንደፋው ስላችሁ ሜዳ አይደለም የምንጨምረው።
እንጨምራለን። ከላይ ትንሽ ዘይት እንጨምርበታለን። እንዳልኳችሁ ዘይት ዘይቱን ቢሆን ይመረጣል፣ ግን እኔ ዘይት ነው የማደርገው። እንግዲህ ይህን ይመስላል። ሲበስል እንገናኛለን። ሰላማችሁ ብዝት ይበልልኝ።